ከዛ ገደል ማን እንዳወጣህ ግን ትንሽ ታስታውሳለህ?
ይሄ ልጅ ይመስለኛል ያወጣኝ። በዛ ሰዓት ትንሽ አይኔ ትንሽ ያይ ነበር። ያየሁት ግን ይሄ ልጅ ነበረ እና ብዙዎች ተባብረው።
በመጀመሪያ ለምንድን ነው ወደዛ አካባቢ የሄድከው? ስራ ነበረ ወይስ ምንድን ነው ወደዛ በረሃ ልትሄድ ያደረገ?
ለመሄድ የተገደድኩት እናቴ ታማ፣ እኔ ደግሞ ለእናቴ ለምን አላጎዝኳትም ብዬ በጣም ይጨንቀኝ ነበር። ጭንቀቱስ ከአቅሜ በላይ ሲሆን ወዴት እንደሚሄድም ራሱ አላቅም። ዝም ብዬ እሄዳለሁ። የ5 ሰዓት እስከ 6 ሰዓት የሚሆን ከተጓዝኩ በኋላ ያ ቦታ አገኘሁት። በዛ ቦታ እየሄድኩ እያለ ነው ድንገት ስለ እናቴ እያሰብኩ ባለሁበት አጋጣሚ የሆነ ወንዝ ጎርፍ መጥቶ ይዞን ሄደኝ። የእናቴ ጭንቀት ስለነበረኝ ወዴት እንደምሄድ ራሱ ምንም የማውቀው ነገር አልነበረኝም። በቃ እኔ ዝም ብዬ መንገዴ ብቻ እየሄድኩ ነበር። እዛ ቦታ ስደርስ ግን ጎርፍ መጥቶ ሊወስደኝ ጀመረ። እየወሰደኝም ነበር። እኔ ደግሞ ምንም አልገባኝም። ወንዙ እየወሰደኝ ሳለ ይታወቀኛል። ወደ ገደሉ እንዴት እንደወረወረኝ ግን አላቅም። የደብሬ ሰው ነው ያየኝ። ህዝቡ ተሰብስቦ እኔ የገባሁበትን አይዞ ትወጣለህ፣ ተስፋ አትቁረጥ እያለ በሌሊት መብራት እያበራልኝ ነበር። እኔ ሁሉ ነው ተስፋ የሆነብኝ። ሙሉ ሌሊት እዛ ገደል ውስጥ ነው ያደርኩት። ከዛ ጠዋት ሲሆን ነው ከዛ ያነሱኝ።
ከዚህ በፊት ግን ወደዚህ አካባቢ ሂደህ ታውቃለህ? ቦታው ታውቀው ነበር?
የሚገርምሽ ነገር ሄጄ አላቅም።
ወደዛ አካባቢ የወሰደህ ጭንቀት እንደሆነ ነግረኸኛል። ለምንድን ነው ያን ያክል የተጨነቀው? በደንብ ያስጨነቀ ከአቅም በላይ የሆነ ጭንቀትስ ምንድን ነው? እስቲ ንገረኝ፣ አይዞህ።
በጣም በጣም ትልቅ ጭንቅ የሆነብኝ የእናቴ ነገር ነው። አያቴ ያሳደገችኝ እሷ ታማ እኔ አላገዝኳትም፣ እሷ እንደዚህ እየለፋች ብዬ በጣም እጨነቃለሁ። ያ ነበር የኔ ጭንቀት፣ ሌላ ጭንቀት አልነበረኝም። እሱ ጭንቀት ነው እንዲህ ያደረገኝ። ጭንቀቱ ከአቅሜ በላይ ሲሆን ነው ምን እንደማደርግ ራሱ ግራ ገባኝ። ምን እንደማደርግ የት እንደሚሄድ ራሱ በጣም ነው የጨነቀኝ። ለዛ ነበር የሄድኩ።
እና በጭንቀት ነው የሄድከው ማለት ነው?
አዎ፣ በጭንቀት ነው የሄድኩት። የት እንደሚሄድ እኮ አላውቅም። የሚገርምሽ ነገር እዛ አካባቢ ስደርስ ጎርፉ ይዞን ሲሄድ ብቻ ነው የሚታወቅብኝ እንጂ የት አካባቢ እንዳለው ራሱ አላውቀውም ነበር።
መጀመሪያ ጎርፉ ሲወስድ ሰዎች ነበሩ?
ማንም ሰው አልነበረም። ጎርፉ ሲወስደኝ ማንም ሰው አልነበረም። ከዛ በኋላ ግን ሰዎች አዩኝ። ሲያዩኝ ነው ተሰብስበው የመጡት እንጂ መጀመሪያ ማንም ሰው አላየኝም። የሚገርምሽ ነገር ቀን 7 ሰዓት ነበር ጎርፉ የወሰደኝ። ሰዎች ሲያዩ ደግሞ ማታ አካባቢ ነበር። ለዛ ነው ወደ ገደሉ ስገባ አይዞህ አይዞህ እያሉ መብራት እያበሩ የነበሩት። እኔ ግን ጎርፉ ራሱ ነው ወደ አንድ ቦታ ያስጠጋኝ። ይገርምሻል። ከዛ በኋላ ሰዎቹ አዩኝ። እኔ ደግሞ ተጠግቼ ትንፋሼ ነበረች፣ አልሞትኩም ነበር። ለዛ ደግሞ አይዞህ ትወጣለህ እያሉን ተስፋ ይሰጡኝ ነበር። በዛ ሰዓት ጎርፉ በጣም ኃይለኛ ነበር። እንኳን ሰው ወደ እኔ ሊቀርብ ቀርቶ ራሱ መቆም አይችልም ነበር። እኔ ግን በዛ ሁኔ ተስፋ አልቆረጥኩም። እስካሁን ከአቅሜ በላይ የሆነብኝ ነገር ሲኖር የዚህ አካባቢ ወጣቶች በጣም ይገርማሉ። እኔን አንድ ህይወት ለማትረፍ የከፈሉት መስዋዕት በምን እንደምመልሰው ራሱ ግራ ይገባኛል። በጣም አመሰግናቸዋለሁ። ለእኔ እንደደረሱልኝ መድኃኔ ዓለም ይድረስላቸው። እኔ የምለው አቅም የለኝም። በእውነት በጣም ይገርሙኛል። እኔ ሁለተኛ እንደተፈጠርኩ ነው የማስበው። ከዚህ በላይ ህይወት ምን አለ ብዬ።
አሁን እንደገባኝ ከሆነ ከ7 ሰዓት ቀን ጀምረህ ሙሉ ሌሊት እዛ ነው ያደርከው ማለት ነው እ? ግን ጎርፉ ሲወስድህ ወደ አንድ ቦታ ሲያስጠጋ አንተ ራስህ ታውቅ ነበር? እንዴት ነው አንተ ራስህ እንዴት ነው የተቆጣጠረው?
ወደ ገደሉ ሲገባ መጀመሪያ ራሴ ማውቀው አልነበርኩም። የሆነ ቦታ ሲያስጠጋኝ ግን ሰዎች ድምፅ ሰማሁ። ድምፃቸውን ስሰማ አይዞህ አይዞህ የሚል ድምፅ ነበረ። ከዛ በኋላ እኔ ቁጭ ብዬ እዛ ለማደር ወሰንኩኝ እንጂ እነሱ ደግሞ እንዳያድኑኝ ጎርፉ በጣም ኃይለኛ ስለነበረ ነው። መናገር አልችልም ነበር። በምልክት እያደረጉ ነበር። ወደዚህ በል፣ ወደዚህ ጠጋ በል፣ አይዞህ እያሉ እያሳዩኝ ነበረ። ምንም የሚሰማኝ ነገር አልነበረም። ነገር ግን በምልክት እየተግባባን ነበር። ሌሊት እንዳልተኛ ራሱ መብራት አምጥተው እያበሩ ነበር። አይዞህ እንዳትተኛ፣ ከተኛ ትወድቃለህ እያሉ መብራትም ይዘውልኝ ሙሉ ሌሊት መብራት አብርተው ነው ያደሩት። እኔ አንዳንድ ጊዜ ራሴ አውቃለሁ፣ አንዳንድ ጊዜ ግን ግራ ይገባኛል። መብራቱ ግን ሳይጠፋ እንደኔ እንደዚህ ብሎ ከዛ ወጣቱ ተሰበሰበ። ሁሉ ወጣት ተሰብስቦ ነው ህይወት ያተረፈን። እግዚአብሔር የእጃቸው ይስጣቸው። እኔ የምለው ነገር የለኝም። በቃ በጣም ይገርመኛል እስካሁን። አሁንም ራሴ ግራ እየገባኝ ነው ያለሁት።
ታዲያ ጠዋት እንዴት ነው ያወጡ? ጎርፉ እኮ ነበረ።
እንዴት ነው ተሰብስበው ያወጡ? እስቲ ንገረኝ።
የሚገርምሽ ነገር ጠዋትም በጣም ኃይለኛ ጎርፍ ነበር። ነገር ግን በቃ እነሱ መስዋዕት አድርገው መሳለል ይዘው መጥተው ወደ እኔ መጡ። እየተጋገዙም ብዙ ወጣት እኔን ከላይ እየተሸከሙ ወደ ታች አወረዱኝ። እኔ ምን እላለሁ ታዲያ? እግዚአብሔር ነው እንጂ። ህይወት የሰጠኝ የሰፈሩ ሰው ነው። እኔ ምን ማለት እንዳለብኝ አላቅም። በጣም ላመስግናቸው እፈልጋለሁ። ምስጋና የሚቀበሉ ከሆነ እግዚአብሔር እንኳን እግዚአብሔር አተረፈችው። አመሰግናለሁ።
ሌሊት ግን እንዴት ነው ይታወቅህ ነበር? ትንሽ ትንሽ ማለት ሰው ሲያናግርህ ይታወቅህ?
ሌሊት ምን ማድረግ አልቻሉ። ምክንያቱም ጎርፉን በጣም ኃይለኛ ነበር። ጎርፉ ብቻ ሳይሆን ጨለማም ስለነበረ ምንም ማድረግ አልቻሉም። ግን ሙሉ ሌሊት ወደ እኔ እያበሩ መብራት እያበሩ ሙሉ ሌሊት አድረዋል። እኔ በጣም ይገርመኛል። አሁን እኔ ሳስበው ከዛ ገደል ነው የወጣሁት ብዬ ሳስብ በጣም ይጨንቀኛል። በቃ ሁሉ ሰው ሰብስቦ ሰውን አደራጅቶ ያዳነኝ ይሄ ሰው ነው። በጣም አመሰግነዋለሁ። እኔ ግን ከዛ እንዴት እንደተረፍኩ እስካሁን ምንም አልገባም። ለመናገር ምንም አቅም የለኝም። የዛ ሰፈር ሰው ሁሉ ይደንቀኛል። የሚገርምሽ ነገር እናቶች ላርሱ እናቶች ሙሉ ሌሊት ምህላ እያደረጉ ነበር ስለ እኔ። እኔ በጣም ይገርመኛል የዛ ሰው ሰዎች እውነት እግዚአብሔር ዋጋቸው ይክፈላቸው። አሁንም ደግሜ የምልሽ ነገር ቢኖር እኔ አቅም የለኝም። እናቶች እኔ ከገደሉ ወጥቼ ሳዩ በጣም እየተደሰቱ ነበር፣ እልልታም ነበረ። እኔ ግን ምንም አላቅም ያ ሁሉ ሲደረግ፣ እልልታው ግን በጣም ኃይለኛ ነበር። በቃ ምን እንደምልሽ አላቅም፣ ቃላት የለኝም። እኔ የምለው ነገር ምንም የለም።
ከዛ ወደ ሕክምና ነው የወሰዱ። ምን ተሰማ? ሕክምና ላይ ራስህ ስታገኘው ምን አሰብክ?
አዎ፣ ወደ ሕክምና ሲሄድ እዛ ትንሽ ራሴን አወቅኩ። ሐኪሞቹም ተባበሩ። ከዛ በኋላ ከዛ ገደል ማን እንዳወጣህ ግን ትንሽ ታስታውሳለህ? ይሄ ልጅ ይመስለኛል ያወጣኝ። በዛ ሰዓት ትንሽ አይኔ ትንሽ ያይ ነበር። ያየሁት ግን ይሄ ልጅ ነበረ እና ብዙዎች ተባብረው ሲያወጡኝ ይታወቀኛል። ግን ምን እንደሆነ በምን አይቼ ልለያቸው? አይኔ ትንሽ ደብዝዞ ነበር። ከሌሊት ጀምሮ ሲጠብቀን ያደረው ይሄ ሰው ነው። ሌላ ሰው ምንም አይታወቀኝም። አይኔ ደግሞ ብዙ አያይም ነበር። እንዳልኩሽ ነው። በቃ እኔ የሚታየን የነበረ ሌሊትም ቀኑም ያየሁት ይሄ ነው። ሌላ በ social media አይቶ ነበር የመጣው። እኔን ለማዳን እግዚአብሔር የላክልን ምርጥ ሰው ነው። እኔ ምልሽ የሰፈሩ ሰው ሰብስቦ መሰላል አምጡ እያለ በዛ ሌሊት ጀምሮ እየጠበቀ ያድሮ እንዳልተኛ ራሱ አይዞህ አትተኛ ይለኝ ነበር።
ሕክምና ግን ምን አሉ? አዲስ ነገር አለ?
አዎ፣ ዶክተሩ እንዳለኝ ከሆነ አፍንጫ ትንሽ ተሰብሯል ብሎኛል። እግሬም ትንሽ ተሰብሯል እና አሁን ደህና ነኝ። ኦፕሬሽን ትደረጋለህ ብሎ ነግሮኝ ነበር። ግን ይሄ 2-3 ቀን ቤት ሁኜ ልየውና ከዛ በኋላ በደንብ ካመመኝ እመለሳለሁ ብዬ ነው ከዛ ሆስፒታል የወጣሁት። በቃ ምንም ማድረግ አልችልም፣ አቅም ስለሌለኝ ነው። ዶክተሩ ግን ደህና ነው ብሎኛል። አፍንጫዬ ትንሽ ተመቷል። አዎ፣ ትንሽ ግን ቤት መሆን ስላለብኝ ነው ወደ ቤት የመጣሁት።
ሕክምናም በጣም ብዙ ሰው ነበር ከአንተ ጋር። ይሄም አይተኸው ነበር?
የሚገርምሽ ነገር ያ ሁሉ ሰው ከኔ ጋር ወደ ሆስፒታል ሂዷል። የሀገር ሰው ነው። በጣም ጨነቀኝ። ምን አይነት ሰው ወዳጅ ነው ብዬ ለራሴ በዚህ ያን ያክል አደነቅኩ። እነዚህ ሰዎች እኔን መስዋዕት አድርገው ሲያወጡ ማን ነው እንደዚህ ያነሳሳቸው ብዬ በጣም ይገርመኛል። ለምንድን ነው እንደዚህ ያደረጉት ብዬ ሳስብ ይጨንቀኛል። በቃ ለእግዚአብሔር ብሎ ነው እንዲህ ያደረጉት፣ እግዚአብሔር ነው የላክልኝ ብዬ በጣም እግዚአብሔርን አመሰግናለሁ። ተመስገን ነው ምለው፣ ሌላ ምለው ነገር የለም። በተለይ ደግሞ እኔ በምን እንደምነግርሽ ቃላት የለኝም። በተለይ ደግሞ ይሄ ወንድሜ አመስግኝልን። ይሄ ነው ህይወት ያተረፈኝ። መስዋዕት ተከፍሎ ሌሊትም ራሱ ትንሽ እንዳልተኛ ከገደሉ እንዳልወድቅ ብሎ ሙሉ ሌሊት የጠበቀኝ ይሄ ሰው ነው። እኔ የምለው ነገር የለኝም፣ አቅም የለኝም።